Hi የጤና ኢቲቪ ቤተሰቦች፣ እንደምናላችሁ። እንግዲህ ቃል በገባሁላችሁ መሰረት ወደ አዲስ አበባ የነበረኝን፣ ወደ ኢትዮጵያ የነበረኝን ጉዞ በማስመልከት እዛ ያሳለፍኩትን የተዋጣና productive እና የመዝናናት ጊዜ ለእናንተ share ለማድረግ ነው። At least ከዚህ ቪዲዮ በኋላ በጣም ጥሩ ነገር እንደምትገበዩ ተስፋ አረጋለሁ። በጣም የተዋጣ ጊዜ አሳልፌ ነው የመጣሁት ከቤተሰቤ ጋር። የበለጠ አገሬን እንድወድ ደስ እንዲል ያደረገው ብዙ ጊዜ ደግሞ የተለያየ ቦታ ላይ የተዘዋወሩ ሴሚናርም ሰጥቻለሁ። አንዱም ሴሚናር የ diabetics ን እና እንዲሁም ደግሞ የኩላሊትን በሽታ
ማሳደግ ያስፈልጋልና ያማረውን እየሰጠን የጊዜ ጉዳይ ነው እንጂ ከሆነ ጊዜ በኋላ ታማሚ ይሆናል። ይኸውላችሁ ለምሳሌ አሁን diabetic ከሆናችሁ በዘር የሚተላለፍ ቢባልም ግን ቅድም እንደነገርኳችሁ ሁኔታው መመቻቸት አለበት። ካርቦሃይድሬት እና ስኳር የሆነ ነገር የምንመገብ ከሆነ
እንግዲህ ያው sample ኡን ነው ያሳየኋችሁ። በቻናሉ ላይ የምትሳተፉ አዲስ አበባ ናችሁ፣ ቻናሉን subscribe ያደረጋችሁ አብዛኞቻችሁ ተገኝታችሁ በአካል አግኝቻችሁ ሰላም እላችሁ እድል ስላገኘሁ በጣም በጣም ትልቅ ደስታ ፈጥሮልኛል። እንግዲህ ያው diabetics ደግሞ በፊት በጣም ከአፍሪካም ወደ 27 የነበረው አሁን ግን በቅርብ ጊዜ data ውን ሳየው ወደ አራተኛ ደረጃ ደርሷል ማለት በጣም የተስፋፋ ያለ ነው። ሌላው ደግሞ እንግዲህ ከዚህ ጋር በተያያዘ ደግሞ የኩላሊት በሽታ ደግሞ ብዙ ህዝባችን ወጣቶች እንኳ ሳይቀር እያጠቃ ነውና በሽታው ከመከሰቱ በፊት ምን ማድረግ አለብን የሚሉትን 13 መሰረታዊ ነገሮች እኔም በብዙ ጥናት ያገኘኋቸውን መረጃ ይዤ የቀረብኩበትና ብዙ እውቀት ለሰዎች የሰጠሁበትና እንዲሁም ደግሞ ጥያቄና በመልስ ብዙ አይነት ጥያቄዎችም ደግሞ ያስተናገድኩበት ፕሮግራም ነው። ምናልባት ወደፊት ፕሮግራሙን ቪዲዮ እንዳቀርብላችሁ ከፈለጋችሁ comment ኡ ላይ አስቀምጡልኝ፣ upload አደርግላችኋለሁ። ተቀርጿል። መጨረሻ ላይም እንግዲህ ወደኋላ የቀሩት ደግሞ ከኔ ጋር ይህን የመሰለ ቆንጆ ቪዲዮ ማለት picture ተነስተናል። በኋላም ደግሞ ግል ጥያቄ ያላቸውን ሰዎችም እንደዚሁ ደግሞ ለማነጋገር እድል አግኝቻለሁ። ሌላው ደግሞ እንግዲህ ካምብሪጅ የሚባል school ወይ ደግሞ ትምህርት ቤት ሄጄ ህጻናቶችን እስከ 13 ከ15 ዓመት ያሉ ህጻናቶችን ገና ከእንጭጭነታቸው የምግብ ምርጫ ምን ማለት እንደሆነ፣ ምክንያቱም በህጻናቶች ላይ 12 ዓመት እንኳን ከመሙላታቸው በፊት diabetic በሰፊ የተስፋፋ ስለሆነ አሁን ቀደም ብሎ ለህጻናቶች ይህንን ትክክለኛ አመጋገብ ዘይቤ awareness ለመስጠት የቀረበ የእንግሊዝኛ ፕሮግራም ነው። በጣም ደስ የሚሉ አእምሯቸው ክፍት የሆኑ ብዙ ጥያቄዎች ነበራቸው እና እነሱ ጋር ተገኝቼ ለማለት ይችላሉ። ይሄኛው ደግሞ እንግዲህ እንዲሁ የ diabetic እና የኩላሊት በሽታ awareness በጉለሌ አካባቢ የሰራሁት የጤና ሴሚናር ነው። አንዱ ማለት ነው። የተለያየ ቦታ የተዘዋወርን አድርገናል፣ ግን ይሄኛው ደግሞ አንዱ ነው። እዚህም ላይ ደግሞ እንደዚሁ የኩላሊትን በሽታ በተመለከተ በተለይ በትኩረት አድርጌ የሰራው ይሄ ነውና እነሱ የሚጠይቁት ጥያቄ ይሄ ስለነበረ ፕሮጀክቴን ካቀረብኩ በኋላ ጥያቄና መልስ ነበረ። ጥሩ ጊዜ አሳልፈናል። ከዛ በኋላ ደግሞ ይሄ iCare ኢትዮጵያ የሚባል የበጎ አድራጎት ተራድኦ የህጻናት ማሳደጊያ እናትና አባት የሌላቸው እነዚህ ህጻናቶች ሰብስቦ የሚረዳ ድርጅት ነው። እነሱን የባለቤት የምንደግፈውና አንድ ደግሞ ሄደን እዛ evaluate ያደረግንበት ወደፊት እንዴት እንደምንረዳቸው ከነሱ ጋር የተነጋገርንበት፣ በሄድን ሰዓት ደግሞ ሐኪሞች voluntary ሆነው መጥተው ህጻናቶች እያከሙ የደረስ ነው። በተለይ በተለይ ለልጆቹ አይተዋቸው እኩዮቻቸው እንዴት በመንገላታት እናትን ያለ እናትን ያለ አባት የማደጉ ነገር ልባቸው ውስጥ እንዲቀር፣ እነሱም ደግሞ ሀገራቸው እንዲወዱ፣ ወደፊትም ሲያድጉ እንደዚህ የመርዳት ነገር በልባቸው እንዲቀረጽባቸው፣ በሌላኛው ዓለም ሰው ህጻናቶች እንዴት እንደሚኖሩ እንዲያውቁ ረድቷቸዋል። ሌላው ደግሞ እንግዲህ በ TV appearance ነበረኝ። ኢቢኤስ እዛው በገባው ሰዓት ይህንን interview arrange አድርገው የቅዳሜ ከሰዓት በኋላ በሚል ፕሮግራማቸው ላይ ራሱ ጤነኛ ምግብ እንዴት እናዘጋጅ በሚል ያንን demonstrate በማድረግ በጥያቄና መልስ መልኩ የቀረበ በጣም አስተማሪ ፕሮግራም ነው። Link ኡን አስቀምጬላችኋለሁ፣ ሄዳችሁ ማየት ትችላላችሁ። እዛም ደግሞ በጣም የተዋጣ ድንቅ ጊዜ ነበር። ይሄኛው ፕሮግራም ደግሞ ከቲጂ ጋር በኒቆዲሞስ show ኤልሻዳይ ቲቪ ላይ የሚቀርብ፣ በራሷም ቻናል ላይ የሚቀርብ ፕሮግራም ነው። እዛ ላይ ደግሞ ምግብን እንደ መድኃኒትነት መጠቀም ካልጀመርን መድኃኒትን እንደ ምግብ መጠቀማችን አይቀሬ ነው በሚል ጽንሰ ሀሳብ ላይ ስለ ስነ ምግብ በስፋት የተወያየንበት የግሌን ምስክርነት share ያደረኩበት ነው። እሱንም እንደዚሁ link ኡን አስቀምጬላችኋለሁ። ሄዳችሁ ብታይ ብዙ ነገር ትጎበያላችሁ።
አንዳንድ እስከዛሬ ተናግሬባቸው የግል ምስክርነት የሚያቀርብኩበት ቦታ ነው። በተረፈ በአሁኑ ጉዟችን ከአዲስ አበባ ለመውጣት፣ ምክንያቱም በአዲስ አበባ ራሱ ሰፊ ሆኗል እና ብዙ የሚታይ ነገር አለ። ከሚቀጥለው ምናልባት ዙር ላይ ከአዲስ አበባ ውጭ ደግሞ የተዘዋወር ለማየት እንሞክራለን። ብዙም አይነት ሴሚናሮችም arrange ለማድረግ በዛ መልኩ እናደርጋለን። የሚቀጥለው visit ኤ ላይ ግን በአሁኑ ግን አብዛኛውን ሴሚናሮችም meeting ኦችም ሁሉ እዛው አዲስ አበባ ስለነበሩ ቤተሰቦችም ደግሞ በበቂ ሁኔታ የተዝናና ነው። ደግሞ ከቤተሰቦች ጋር እዛው አዲስ አበባ ነው። እዛ ልጆች መዝናኛ ቦታ ነበረ። በጣም cultural የሆኑ የምግብ ቦታዎች ነበሩ። በተለይ በተለይ ይሄ ቲቶት የሚባለው እንስራ የሚል ነው እንግዲህ ትርጉሙ እንደነገሩኝ። እሱም ሬስቶራንት በጣም ወድጀዋለሁ። ደስ የሚል አቀራረባቸው፣ የምግቡ ንጽህና plus ደግሞ እንደኔም የምግብ philosophy ደግሞ በትክክለኛ የምፈልገውን ነገር ያገኘሁበት ቦታ ነው። ልጆችም ደግሞ መዝናናት የሚያስፈልጋቸውን ቦታ የተለያየ በአዲስ አበባ ዙሪያ ያሉ ወደ አምስት የሚሆኑ ሞሎች ዋና ዋና የሚባሉትን ለመጎብኘት እድል አግኝተናል። እነሱም በጣም አገር ወደውታል። ያው positive ንም እንደገናም ደግሞ ልብ የሚሰብረውንም ሁሉን ነገር አይተዋል እና ያው at least አገራቸው ምን እንደሚመስል እነሱ ለመጀመሪያ ጊዜ ነው ሄደው ያዩትና ያ በጣም ትልቅ ፍቅር ለሀገራቸው ልዩ የሆነ ፍቅር በልባቸው እንደፈጠረባቸው ነግረውኛል። በተለይ በተለይ ደግሞ አስገራሚ አስገራሚ ሆኖ ያገኘሁት ደግሞ የአንድነት ፓርክ ነው። እንግዲህ በጣም እንደዛ ውድቅድቅ ያለ አካባቢ በአንዴ እንደዚህ ለውጠውት በ4 ዓመት በማይሞላ ጊዜ ውስጥ በቃ አገሬን ከዳር እስከ ዳር ወደኋላ ጀምሬ ታሪካዊ አመጣጡን ያለውን ነገር ሁሉ ግንዛቤ እንድወስድ፣ በተለይ በተለይ ደግሞ ልጆቼ ስለ ሀገራቸው፣ ስለ እናትና ስለ አባታቸው አገር ምን እንደሆነ እሱም በተለየ መንገድ እንዲማሩ በጣም ሰፊ እድል ፈጥሮላቸዋል ማለት ነው። ግንዛቤ አግኝተዋል። እኔም ባለቤቴም በጣም በሚያስገርም መንገድ ትልቅ ከዚህ ቀደም ስለነበሩት ነገስታት ታሪክ፣ የኢትዮጵያን መሰረትና አመጣጥ፣ positive ንም negative ንም ሁሉን ነገር በተማጠነ balance በሆነ መንገድ የቀረበበት ነው። ለእኛም ኢትዮጵያን ብቻ ሳይሆን ከውጭ ለሚገቡትም በጣም የሚያኮራ ልብ የሚያሞቅ ሆኖ አግኝቼዋለሁ። በጣም I'm really proud። ሌላው ደግሞ እዛው ፓርክ ውስጥ የ cultural ቡና ለመጠጣት እድል አግኝቻለሁ። ሌላው ደግሞ እንግዲህ በጣም ደግሞ አስገራሚ ሆኖ ያገኘሁት ደግሞ እዛ ያለው zoo ነው ማለት ነው። የመካነ እንስሳቶቹ በቃ ወደ ከተማ ወደ ጫካ መውጣት ሳያስፈልግ በቃ unique የሆኑ ሀገራችን ውስጥ ያሉ ልንከባቸው የሚገቡ እንስሳቶች እንደ ቀጭኔም ሁሉም ብዙ አይነት እንስሳቶች ሁሉ ያሉበት ቦታ ለመጎብኘት አግኝተናል። ከሁሉ በላይ ደግሞ ያስገረመኝ ደግሞ የተለያየ የኢትዮጵያ region ጎሳዎች የሚወክሉ የተለያዩ ቦታዎች ቀርበው ትልቅ ትምህርት አግኝቼበታለሁ። በአጠቃላይ በጣም ወድጄው የመጣሁት። ሌላው በተጨማሪ ደግሞ ባለቤቴ ለመጀመሪያ ጊዜ ልችው እዛ ስንሄድ ደግሞ ያው birthday ዋ ስለነበረ ለመጀመሪያም ጊዜ ከ2 ዓመት በኋላ ወደ ሀገሯ የገባችበትም አጋጣሚ ስለነበረ ጥሩ የ birthday ፕሮግራም አድርገን እዛ እሷን Birthday ዋም እንግዲህ በዚህ መልኩ አሳልፈናል ማለት ነው። በጣም እሷም ደስ ነው ያላት። በተለይ ደግሞ ከተጋባን በኋላ አዲስ አበባ ያሉ ቤተሰቦቻችንም ደግሞ ለመገናኘት ለመቀላቀል እድል አግኝተዋል። ልጆቹም ደግሞ extended family ዎችን ለመገናኘት ለመተዋወቅ በጣም ደስ ብሏቸው እነሱም ያሳለፉት። እንግዲህ በእንደዚህ አይነት መልኩ ጥሩ quality ነገር አሳልፈን ወደ መልሰናል ማለት ነው። የሚቀጥለው ደግሞ ጉዞዬ ደግሞ ከከተማ ወጣ ብለን ደግሞ በሰፊው በቃ ልቤ ውስጥ ትልቅ vision ይዤ የመጣሁትኝ ሀገሬን በጣም እንድወድ፣ ለሀገሬ በጣም እንዲበለጠ ደግሞ እንድተጋ እና ከዚህም በበለጠ ደግሞ እንድሰራና አስተዋጽኦ እንዳረግ ልቤ ተበረታቶ የመጣሁትኝ። በመንገድ ላይ ያገኘኋቸው ሰዎች ሁሉ በቃ ያላቸው ሰላምታ፣ ፍቅር፣ ለኔ ያላቸው እንትን support ከምጠብቀው በላይ ነው እና በሄድኩበት ቦታ ሁሉ በቃ I was really really surprised ሆኜ ተበረታትቼ የመጣሁትኝ። አግኝታችሁኝ በአካል ሳታልፉኝ አስቁማችሁኝ በርታ በአንድ ጥቅም ነው ያላችሁኝ ሁሉ ይህን ፕሮግራም መሰረት አድርጌ እናንተንም አብሬ ላመሰግናችሁ ፈልጋለሁ። እንግዲህ ለዚህ ፕሮግራም መጀመሪያ ጊዜ የመጣችሁ፣ ቻናሉ ላይ መጣችሁ subscribe በማድረግ ቤተሰብ ሁኑ። እናንተም የቻናል በብዙ research እና ጥናት ስለ ጤና information የሚቀርብበት ቻናል ነው። እንዲሁም ደግሞ የደውል ምልክት ብትጫኑ ደግሞ ሁሌ እንዲህ መሰለ ቪዲዮ ደግሞ upload ሳደርግ ለእናንተም እንዳያመልጣችሁና ማለት ነው። በሌላ ቪዲዮ እስካገኛችሁ ድረስ እንግዲህ ደህና ሁኑልኝ።